ወልዲያ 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 ወልዲያ።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? አዲስ መዝናኛ ፕሮግራማችን እኔ ለሀገሬ የተሰኘው ፕሮግራም ላይ ነው የምንገኘው። እዚህ ወልዲያ ከተማ መቻሬ ብሩገንዳ የተሰኘው አካባቢ ላይ ነው የምገኘው። ከጀርባዬ የምትመለከቱት ቤት የወይዘሮ ደስታ ተስፋዬ ቤት ነው። በእኔ ለሀገሬ ፕሮግራማችን ከወይዘሮ ደስታ ተስፋዬ ጋራ ምናወጋችሁ ቁም ነገር ይኖራል። አብራችሁ እንድትሆኑ በአክብሮት እንጋብዛለን።
ወልዲያ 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 ያ ያደግኩበት ያ ሰፈር።
እንደምን ዋላችሁ? እንኳን ማርያም ማረችሽ። ወይዘሮ ደስታ ማነች? እንኳን ማርያም ማረችሽ። በድጋሚ ሰላም ነው? እንዴት ነሽ? ልሳ በዝጌ ቁጭ በይ።
ዛሬ ክርስትና ነው። ደስ የሚል ቀን ነው።
በጭንቅ ጊዜ ከተገላገሉ እናቶች መካከል ወይዘሮ ደስታ አንዷ ናት። ከእሷ ጋር የተወሰነ ጊዜ ቆይታ እናደርጋለን። በድጋሚ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ይሄ በጣም ደስ የሚል ልጅ በጭንቅ በፈተና ጊዜ የተወለደ ነውና በጣም ለየት ያደርገዋል።
ሁኔታው በጣም ከባድ ነው። መድኃኒት የለ ምን የለ፣ ሆስፒታሉ ዝግ፣ ሁለመናው ዝግ ነው። እሱም ከቤት ነው የሚያዋልደው። በጭንቅ ሰዓት ለሁላችንም ደርሶልናል። ከቤቱ ሂጄ ነው ያዋለደኝ።
እንዴት ነበር አቀባበሉ?
አቀባበሉ በጣም ደስ ይላል። በጣም ነው የሚንከባከበው። መድኃኒቱን ምኑን በጣም ነው የተንከባከበን። ተንከባክቦ ነው ያዋለደን እና በጣም ጭንቅ ሰዓት ነበር። እሱ ባይኖር መውለድ አንችልም።
ምን አይደለ?
ሆስፒታል የለ ምን የለ እግዚአብሔር ዋለልን በዚህ ሰዓት እያሉ በጣም ብዙ ሰው አገላግሏል። እሱ እኔ ራሱ በነበርኩበት ሰዓት ሁለት ሰው ነው ያዋለደው እዛው ከቤቱ። ቀጥሎ ሶስተኛ እኔን አዋለደኝ። እኔ ለራሴ ከዛ ሁሉ ወጥቼ እሱ ባዋለደኝ ደስ ብሎኛል። ብዙ ሰዎች ደም እየፈሰሳቸው የሚያዋልዳቸው እያጡ በጣም ብዙ የተጎዱ አሉ። እኔ ግን እሱ ደርሶልኛል፣ አዋልዶኛል። ብዙዎቹ ደግሞ የሚወልዱት ደግሞ እሱ በመኖሩ ደግሞ ያላወቁ ደግሞ ብዙ የሞቱ አሉ። ደም በመፍሰስ በተለያየ ነገር ማመጥ ባለመቻላቸው የሞቱ አሉ። እሱ መኖርን ያላወቁ ደግሞ እነሱ በጣም ክፉ ናቸው። ያንን ሁላ ሰው ሜዳ ላይ ያስቀሩ በጣም ክፉ ሰው ናቸው ብዬ ነው የማስበው እኔ ለምሳሌ። ምክንያቱም ሆስፒታል መውደም፣ ጤና ተቋማት መውደም፣ መድኃኒት መውደም ምንም አያስፈልግም። ብዙ ሰዎች እንዲጎዱ ስለሚፈልጉ ይሆናል እና በጣም ክፉ ሰዎች ናቸው ብዬ ነው የማስበው።
እዚህ ወልዲያ ከተማ አንቺን ለማግኘት ከአዲስ አበባ ድረስ ስንመጣ ባለቤትሽን በአጋጣሚ አላገኘነውም። የት ሄዶ ነው? ማን ይባላል? አስተዋውቂንና የት እንደሄደ ንገሪን እስቲ።
የለም፣ ወደ እሱ ወደ ዘመቻ ቦታ ሄዷል። እነሱ ከወጡ ጀምሮ የለም።
ምንድነው ምክንያቱ?
አንደኛ በየቤቱ እየገቡም ሲፈትሹ ስለነበረ ቤት የተፈትሾማ እንደው አልቀርም ብሎ ነው የሄደው።
አራስ ነሽ፣ ሌላም ልጅ አለሽ እና እንዴት ምን ተሰማሽ?
አይ እኔ እንኳን በጊዜው በእርግጥ ተሰምቶኛል። እሱ ግን የሀገር ስሜት ስላለው መሄድ አለብኝ ግዴታ፣ እነሱን ማጥፋት አለብን፣ ሀገራችን አንድ መሆን አለብን በሚለው አስቦ ነው የሄደው። ደስ የሚል በቃ ሰላም፣ ኢትዮጵያ ሰላም ሁና በቃ ሰላም ያለው ሀገር ሁላችንም ሰላም እንድንሆን፣ ህወሓት ቡድን ጠፍቶ ሰላም እንዲፈጠር።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
ወልዲያ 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 ያ ያደግኩበት ያ ሰፈር መንደሬ ያ።
የወይዘሮ ደስታ ቤት ቆይታ ካደረግን በኋላ አሁን ደግሞ በሙያው በቤት ውስጥ አገልግሎት ሲሰጥ የነበረ ባለሙያን ልናገኝ ተገኝተናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልኝ። ሰላም ነው?
የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ።
ጩኸት ግን ያው በጣም መጮህ የለብሽም እሺ። ምርመራ ሲመረመር ጩኸት ጥሩ አይደለም። ስለዚህ በጣም ችግር ስላለ ያው አሁኑን አስከፊ ነገር እያወቅሽ ጩኸትሽን ቀነስ አድርገሽ ነው ስመረምርሽ፣ መጮህ የለብሽም እሺ። ምክንያቱም ሌላ አካል እንዳይመጡ ሮንድ ሲያደርጉ ምን ሲያደርጉ እሺ። እሺ፣ እግርሽን እስቲ ከፈት አድርጊልኝ። የመጀመሪያሽ ነው አይደል? በጣም ጥሩ።
እስቲ ስሜ ዳንኤል አበራ እባላለሁ። ሙያዬ በማህፀንና ጽንስ የቀዶ ሕክምናና አጠቃላይ ቀዶ ሕክምና professional specialist። በቤት ስቀመጥ ያው ስለሚያውቁኝ ህብረተሰቡ፣ ማህበረሰቡ ስለሚያውቀኝ፣ ሆስፒታልም የቀዶ ሕክምና ስለማካሄድ የሚያውቀኝ ሰው ይመጣል። ሌላ የማያውቀኝ ሰውን ደግሞ ይዟቸው ይመጣል። ምጥ የያዙ እናቶችን ቢያንስ ከ120 ድረስ ይሆናሉ አዋልደናል። Even ከተከራዮቹ ቤት እዚህኛው ቤት አልጠቅም ብሎ ከተከራይ ቤትና ሮንድ ላይ ሁለት ያዋለድኳቸው አሉ ከውጭ ሜዳ ላይ በፔስታል ያውም glove ጠፍቶ ማለት ነው። እና ያው constraint ኦች አሉ፣ ብዙ problem ኦች አሉ። የ glove እጥረት ይኖራል፣ የመድኃኒት እጥረት ይኖራል። የደም ማቆሚያ ለምሳሌ oxytocin የለም፣ ምን የለም። ያን እንግዲህ ተቋቁመን መንታም ወደ አምስት እናቶችን ገላግያለሁ። Even በጣም macrosomic የሚባሉ በጣም የፋፉ ልጆች አንድ ሶስት ልጆች problem ገጥሞኝ ነበር። እነሱንም አዋልጃለሁ። ሌላው paralyze የሆነ አጠቃላይ በስትሮክ ወደ መቀሌ refer ተብሎ ነበር። ምስኪን ስለነበር ሰውየው እዛው ነው የሚጸዳዳው። እሱንም እንዲሁ በራሴ መድኃኒትም ስላለኝ ከራሴ ፋርማሲ ሰጥቼ በስርዓት አሁን ለመቆምና ራሱ እንዲጸዳዳና paralyze የሆነው ተሽሎት አለ።
እዚሁ ቀርተህ ማህበረሰቡን ለማገልገል ስትወስን ምክንያት ምንድን ነው?
ምክንያቱም ምንድነው ያው ማለት ብሄድም ሌላ አገር ያው የለኝም። ምክንያቱም ይሄም ማህበረሰቡ ያሳደገኝና ያስተማረኝን ማህበረሰብ ማገልገል አለብኝ በአቅሜ ባለኝ ነገር። ማንም ሰው problem ይገጥመዋል፣ ግን ባለው ግን ከረዳ problem ማሸነፍ እንደሚችል ይታወቃል። ማለት መርዳት ከቻልክ፣ ሰውን እረዳለሁ ብለህ ከቻልክ ትረዳለህ። በቃ በ material እጥረትም ራሱ ኑሮ መርዳት ይቻላል ሰውን። ያንን ነው የተማርነው። እዛ ላይ የእህቴ መኖርና የእህቴ ባል መኖር ከፍተኛውን የ counseling፣ የምግብ አቅርቦት፣ ለምሳሌ ከወለዱ በኋላ ያን እንግዲህ ታዘጋጃለህ። ምግብ በልተውም ብለው ተመራርቀን ነው የሚሄዱት።
ሙያውን ይወዳል እሱ በጣም በሙያው ይኮራል። ሙያው አፍቃሪ ነው። እና ያው እናቶች እንደዚህ በቃ በገቡ አንድ ሳምንትም አልቆየም ሰው ወላዶች ሲመጡ ማለት ነው። እሱን እየፈለጉና ያው እንደገለጸው ያውቁታል፣ ብዙ ሰዎች ስለሚያውቁት በሙያው ወደዚህ ቤት ሲመጡ ባለን ነገር እንዲያስተናግዳቸው ነው ያደረኩት። እኔ ያው ፍርሃቱ ጭንቀቱ አለ፣ እውነቱን ነው እንደገለጸው እሱ በጣም አስፈሪ ነው፣ በጣም ያስጨንቃል። ከገቡ በቃ ይጨርሱና ገንዘብ አለን ብለውም ሊጠይቁን ይችላሉ። እንፈራለን። እንደገለጸው እሱም ይፈራል። ያም የሚያስፈራ ጭንቀት ውስጥ ስለነበር ዞሮ ዞሮ ግን ያው ሙያውን ተጠቅሞ እንዲረዳቸው እኔም ለሰው ልጅ የሚደረገውን በተለይ ለወላድ የሚደረገውን ነገር በቤታችን በአቅም ካለህ በቃ አዋልዳቸው እላለሁ። እሱም ሙያውን ስለሚወድ ማዋለድ ይፈልጋል፣ አግዘዋለሁ። በዛ መሰረት ያው ከ100 በላይ የሚሆኑ እናቶችን በዚች ቤት ውስጥ ማለት ነው ፍራሽና ላስቲክ እያነጠፍ እያገዝኩት ደም አጥባለሁኝ፣ ሰገራ ሽንት እቀበላለሁ፣ እትብት አስራለሁ አለሁ። ያው እነዛን የሚጠቀምባቸውን emergency የሆኑ ነገሮች ቀቅላለሁ፣ አጥባለሁ። እነዚህን እረዳዋለሁኝ። በቃ
የሙያ ስነ ምግባር ጠብቀ መስራት አንድ ነገር ነው። ከዛ ባሻገር ራስን ለአደጋ አጋልጦ ደግሞ ማህበረሰብን ማገልገል እንደው ዝም ብሎ የሚመጣ ነገር አይደለም። ከውስጥ መሰጠት የሚባል ነገር ሊኖር ይችላል ብዬ አስባለሁ። ለሰው ማሰብ ሰውኛ ባህሪ ከፍ ብሎ የሚታይበትም አገልግሎት እንደሆነ ይሰማኛል። እና እንደው ከሙያ ባሻገር የሆነ ስሪት ይኖራል ብዬ አስባለሁ። መነሻ ምክንያት ያደግንበት ነገር ሊኖር ይችላል። አንተ ጋር ምን አለ?
ያው ያጃገነችኝ እህቴ ናት። እህቴ ያስተማረችኝም እሷ ናት። እና እዚህ ቤት ነው የተማርኩት። እሷ ናት በቃ ማለት መሄድ የለብህም፣ እንዳውም ደስተኛ ናት ከኔ በላይ እንዳውም እሷ ትደሰታለች ሰውን በመርዳት ማለት ነው። እና ያደረገኝ ነገር በቃ እሷ ናት ያጃገነችኝ።
ቅንነት ከውስጥ ነው። ከውስጥ ከሌለህ ሊሆን አይችልም መቼም። ሰው በተፈጥሮ ደግ ከሆነ ለሰውም ደግ ነገር ነው ማድረግ የምትፈልገውና ዳንኤል በተፈጥሮ ሩህሩህ ነው፣ በቃ ደግ ነው። እውነትም እናቶችን የማዋለድ ሙያ መማሩ ጥሩ ነው ብዬ ነው የምገምተው። ምክንያቱም በጣም ሩህሩህ ነው፣ ደግ ነው። ቤተሰቡ በሙሉ ማለት ይቻላል ከዛ ላይ ደግሞ እኔም ብሆን የቻልኩትን ያክል እንትን በቃ ጠንካራ እንዲሆን ነው እኔ የማደርገው።
ጎበዝ ነሽ አንቺ፣ ጥሩ እናት ነሽ። ስለዚህ እስቲ እግርሽን እስቲ ከፈት አድርጊልኝ። አዎ እንደተሸፈነ የእግርሽ ሰብሰብ ያለ ሰው ካለ እነሱ ይበትናሉ ብዙ ጊዜ። ስለዚህ ምንድነው እኔ ሲጮህብኝ ራሱ በአብዛኛው በዛ ያለ ሰው ከመጣ እናቲቱን ደግፎ የሚመጣ አስቀንሳለሁ። ለምን ከተንጫጫና የሆነ ነገር አለ ብለው ችግር እንዳይፈጥሩብኝ አባርሬ ነው። እንደውም አንዳንድ ጊዜ ሲጠናብኝ ትቼ የምጠፋበት አለ ምልህ እዚህ ወደ ሌላ ቤት እሄዳለሁ ዝም ብዬ። ለምን ያማረገው ምንድነው እነሱ ከመጡ ችግር ነው። ስለዚህ በጣም ሀበዛ ሰው ደጋፊ አቃፊ በዛ ብለው አመጡባቸውና ጩኸት ካለ ምንድነው ሊሉ ስለሚችሉ በዛው አጋጣሚ እኔንም ከስራዬ ደህና ምረዳውን እንዳረዳ ሊያደርጉኝ ይችላሉ። ለዛም ነው እኔ ጫጫታ ምናምን ነገር አስቀንሳለሁ፣ ሰው አስቀንሳለሁ።
ምናልባትም አገላግላቸው በጤና አገላግላቸው አሁን ላይ ልጆቻቸውን ታቅፈው ካሉ እናቶች መካከል አንዷን ማናግረናታል። ምናልባት ከእናቶች የምትሰማው መልስ ምንድን ነው? ከባለቤቶቻቸው ከቤተሰቦቻቸው የምታገኘው ምላሽ?
አጠቃላይ በጣም በቃ ያው ምጥ በራሱ አንድ ጭንቅ ነው እናቶች ለእናቶች ማለት ነው። በሁለተኛ ደረጃ ደግሞ ይሄ የጦርነት ሁኔታ አንድ ትልቅ ጭንቅ ነው። ለምን እዚህ መውለድ ካልቻሉ በጦርነት መሀል ሄዶ ሊመቱ ይችላሉ፣ ላይወልዱ ይችላሉ፣ ልጅ ሊሞት ይችላል፣ ደም መፍሰስ አለ እና ከፍተኛ እርካታ ረክተው ምጥን ከምጥ በላይ ተጨንቀው ለእኔ የሚሰጡኝ እንትን ከፍተኛ እንትን ነው፣ ለራሴ advance ነው ማለት ምርቃታቸው በጣም ጥሩ ጥሩ ምርቃት መርቀው ነው የሚሄዱት። ተመራርቀን ነው የምንሄደው ብያለሁ ቅድም። ለምን በጣም ተጨንቀው ነው ምጥ በራሱ ተጨንቀው ነው የሚመጡት። ከዛ በላይ የአሁኑ የጦርነት ሁኔታ ያስጨንቃቸዋል። ሁለት ጭንቀት ነው አጠቃላይ በድምሩ አራት ጭንቀት ማለት ነው። ምጥ ሶስት አይነት ደረጃዎች አሉት። ያን ደረጃ ተቋቁመው ነው ከፍተኛ የመጨረሻው ውልደት ላይ ምጥ ወደ ውልደት የሚቀየረው። ያንን ተቋቁሞ ደግሞ እንደገና ደግሞ የጦርነት ሁኔታ ተቋቁሞ ከዚህ ካልወለዳችሁ ሰዓቴን ይዤ ቀጥታ ልካቸዋለሁ ስላቸው ከፍተኛ ጭንቀት ነው የሚጨነቁት። ግን መጀመሪያ counsel አደርጋቸዋለሁ ያለው ሁኔታ እንደው አንተ ታዋልደናለህ ይላሉ። Confidence ም አላቸው የሚመጡት ወልደዋል። Almost 7 ነው refer ያልኩት። ለዛውም ኦፕሬሽን ድሮ ያላቸው እናቶች ካልሆነ በስተቀር refer አላልኩም። እዚያው መንታዎቹም ራሱ በጣም በሚገርመው ሁኔታ እንደውም ከአዲስ አበባ ጳውሎስ በ artificial reproductive technology sperm ተወስዶ የወንድ ዘርፍሬ ተወስዶ ከሴቷ ጋር በኦፕሬሽን ማለት ነው። ሁለት አይነት ማህፀን ያላት ማለት ነው። ሁለቱም የተለያየ color ልጅ ነው ያዋለድኩ፣ ሴትና ወንድ። እሱ አሁን መውለድ ያለባት ከፍተኛ ኦፕሬሽን በሚደረግበት ለምን ልጅ ፈልገዋል፣ precious baby ይፈልጋሉ normally። ነገር ግን ያንን ያህል እንኳን አዋልጃለሁ ማለት ከዚህ ቤት በሁለት bicornuate uterus ነው የሚባሉት፣ አንደኛው በአንድ ማህፀን አንደኛው በአንድ ማህፀን እንደዚህ እና ዝሮ ምርቃታቸው በጣም ጥሩ ነው። ባሎቻቸውን መርቀው ነው የሚሄዱት። ሰውም ህብረተሰቡም ይመርቃል።
ነጭ ላብ ነው የሚያወጣው። እንዲሁ ሲወለድ ቀላል ይመስላል። ነጭ ላብ እኔ ያሳዝነኛል። በቃ ሁልጊዜ ወዲያው 3 ጊዜ የሚታጠብበት ወቅት አለ። አንዲት ወላድ ሳትወልድ 3 ጊዜ እሱ ይታጠባል። ምክንያቱም በላብ ነው የሚነከረው። Body ቲሸርት ይቀይራል። ያን ሁሉ እያደረገ አይዞህ ነው የምለው። አይዞህ በቃ እነዚህ እናቶች ይመርቁሃል እለዋለሁ። እሱም ይጽናናል። በዚህ ሂደት በቃ መልካም ነገርን አደረገ። ለምሳሌ እኔ አሁን የማስታውሳት በጣም የማስታውሳት አልቅሼም የሸኘኋት አንዲት ከመርሳ የመጣች 2 ጊዜ ኦፕሬሽን የሆነች ከመርሳ መጣችና ዳንኤል ማዋለድ አልቻለም። ዳንኤል ማዋለድ ስላልቻለ ወደ እንትና ወደ አላማጣ ነው መሄድ ያለብሽ አላትና በጣም ታለቅሳለች። በጣም በጣም በቃ ቤተሰቦቿ በሙሉ እኔ እንደሷ አይነት አይቼ አላቅም ጭራሽ። ከዚህ ከወለዱት ሴቶች በሙሉ ወደ አላማጣም ይሄዳሉ። የዛች አይነት ልቅሶ አይቼ አላቅም በቃ። እና የጭካኔው ምን ጥግ አለ? አሁን ያቺ ሴት በእርግጠኛነት ያኔ ተዘግቷል ይባል ነበር መንገድና ትሞታለች፣ በእርግጠኛነት አትተርፍም። ምክንያቱም በጣም ነው ደም ሲፈሳት የነበረው። እንደውም እሱ የሆነ መድኃኒት ሰጥቶ ረድቷታል፣ የሆነ ነገር አድርጎላታል በቃ። እና ደም ማቆሚያ ምናምን ወቅቶ ረድቶ ውሃ ምናምን ሰጥቶ ነው የላካቸው። እና ገንዘብም የላቸውም። እርግጠኛ ነኝ አትሄድም፣ ትሞታለች። ያኔ ማታ ማህፀኗን ፈንድቷል ብሏል እሱ አይቷታል። እና እኔ በጣም የሚዘገንነኝና ሳለቅስ የነበረው በዛች ሴት ነው። እና ይሄ የጭካኔ ጥግ ነው። ምን ልክ አለው? ምንም ልክ የለውም። በቃ እንደዚህ አይነት እናቶች እንዲሞቱ እየሆነ በሀገራችን የጭካኔያቸው መለኪያ ነው ይሄ ሁሉ እኮ።
አሁን ባለው ሁኔታ ምንድን ነው የሚሰማ? እነዛ ማህበረሰብ ማገልገል፣ እነዚህ እናቶች ልጆቻቸውን እንዲያቅፉ ማድረግ ምንድን ነው ውስጥ የሚሰጥ ስሜት?
ደስተኛ ነኝ። እኔ አሁን ለምሳሌ በየመንገዱ ስሄድ እንደመረቁኝ ነው የሚገርምህ። ማለት አንደኛ መሞት የመጀመሪያ እንዳውም የሚገርምህ የመጣችው እናት የእንግዴ ልጅ ቀርቶባት ከቤት ልጁ ተወልዶ የእንግዴ ልጅ ቀርቶ እየደማች ነው። Almost shock ውስጥ ናት። በቃ ልሞት ያለች ናት። እሷን ስገላግል ከፍተኛ ሰው ነበር የመጣው። ሄሊኮፕተር በሚባል በእንጨት ቃሬዛ ነው ይዘዋት የመጡት። እዚያው ወልዲያ ነው ያለችው። በጣም በቃ በሚሄድበት ሁሉ ትመርቃለች። ሌላውም እንዲህ ያዋለድኩለት ምን ያልኩት በቃ ያቆምሃል ራሱ እግዚአብሔር ይስጥህ ያክብርህ ልጅ ወልደ ሰጠኸኝ ነው የሚሉህ እና በጣም ደስተኛ ነኝ በመርዳቴ።
ይሄን በማድረጉ እኔ በጣም ደስ ይለኛል። ሰዎች መጥተው አሁን ቤተክርስቲያን ላይ ስሙ ይነሳል፣ ረዳን ይላሉ። ብዙ ሰዎች መጥተው ወልደው ከሄዱ በኋላ ለእኛ የሚበላ ነገር ይዘው ይመጣሉ። የገጠር ሰዎች አሁን አይኖራችሁም ብለው ማለት ነው፣ ተቸግራችኋል ብለው ብዙ ሰዎች ይመጣሉ። ማሽላ ይዘው ይመጣሉ፣ አተር ይዘው ይመጣሉ። በቃ ያላቸውን ነገር ማለት ነው። ይሄ እንግዲህ ፍቅር ነው። ማድረግ ስላልቻሉት ብዙ ነገር ማድረግ ስላልቻሉ ለሱ ባላቸው ነገር መግለጽ ፍቅራቸውን መግለጽ ስለፈለጉ ነውና እኔም በሱ ሙያ እኮራለሁ። በቃ ደስ ብሎኝ አብሬ እረዳዋለሁ እንዲጀግን በቃ።
እግሯን ያዛር ይልል እህቴ እግርሽን አተናብሪ ያዝሽ።
አይዞሽ አታነጋግሩ፣ አይዞሽ ምንም የለም እኮ
በቃ በጣም ጥሩ አሁን በጣም ጥሩ ነው።
አይዞሽ፣ አትፍሪ እሺ፣ መፍራት የለብሽም።
በቃ በጣም በቃ full ይሁናለች። ሙሉ በሙሉ እንትን ብላለች እንጂ ሙሉ በሙሉ ከፍቶልሻል።
የሚልሽን አድርጊ።
በቃ ጭንቅላቱም እየመጣ ነው። በቃ አሁን ትወልጃለሽ። በቃ 10 ደቂቃ 15 ደቂቃ ብትቆይ ነው እንጂ አሁን ትወልጃለሽ። በቃ በጣም ጥሩ ነው። በጣም አሪፍ ነው።
ወልዲያ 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 ያ ያንተ።